ይድረስ እንደ አይኔ ብሌን ለምሳሳልሽ እና ለምወድሽ ተወዳጅ ኤስ። ይሄን ደብዳቤ ስጽፍልሽ ከአንቺ እሽታን አገኛለሁ ብዬ ሳይሆን አንቺን ለማግኘት ስል ስላቋረጥኩት ወራቶች የሚከፈለው መስዋዕትነት ነው። ሊበሉ የደረሱ የእንጆሪ ዘለላ የመሰሉ ከንፈሮችሽ ለፊትሽ ውበትን ሲያላብሱት፣ ይባስ ብሎ አይኖችሽ እንደ ቤተ መቅደስ ፋኖስ መብራታቸው ለማንነትሽ የመውደድን ጸጋ አበረከቱልሽ። ውዴ አንድ ጥያቄ ልጠይቅሽ? ፍቅሬን ስገልጽልሽ እንደማይሆን ከነገርሽኝ በኋላ የራሴን ኑሮ ለመኖር ከዓይንሽ ስጠፋ እኔን መፈለግሽ ምን ይባላል? በዛ ላይ ዓይንሽ እንደምትወጂኝ ያሳብቅብሻል። የኔና የአንቺ መቀራረብ ከእህትነትና ወንድም ያለፈ መሆኑን ሳይታለም የተፈታ ህልም ነው። አንቺ ግን ዛሬም እህትን በሚል ሰበብ ልቤን በፍቅርሽ አለንጋ እየቀጣሽው መሆኑን የተገነዘብሽ አልመሰለኝም። ከአሁን በኋላ ግን ይሄ ጨዋታ አብቅቷል። አለቀ ደቀቀ። ውዴ አንድ ነገር ልበልሽ፣ ላም እሳት ወለደች፣ እንዳትልሰው እሳት ሆነባት፣ እንዳታጠፋው ፍም ሆነባት፣ ልጅ ሆነባት። አንቺም ሁኔታሽ ተመለክተሽ እንደ እሳት ለመሆን ሞከርሽ። የሚገርመው አንቺ እሳት ስትሆኚ እኔ ቀዝቃዛ ውሃ መሆኑ። መናገር ቢያቅትሽም እንደምትወጂኝ አውቃለሁ። እኔም ለፍቅርሽ ስል የሆንኩትን አንቺም ታውቂያለሽ። ይህን ደብዳቤ ስታነቢ መልሱን ለመጻፍ ቸኩለሽ ብዕርሽ እንዳታነሺ ወይም ደግሞ እንድታነሺ ሳይሆን በቃ ውስጤ ያለው ስሜት እንድጽፍልሽ አስገደደኝ። ከአንቺ ለመራቅ ብሞክርም ፈጽሞ አልቻልኩም። መቼም ቢሆን ከልቤ አላወጣሽም። እስከ ሕይወቴ ፍጻሜ ድረስ ትዝታሽ አብሮኝ ይኖራል። አመሰግናለሁ።